የኢንዱስትሪ ልማት ፓርኮችን ቁጥር 10 ለማድረስ እየተሰራ ነው ተባለ። በአገሪቱ ያሉትን የኢንዱስትሪ ልማት ፓርኮች ቁጥር 10 ለማድረስና ለ2.6 ሚሊዮን ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የገበያ ፕሮሞሽንና የፓርክ አስተዳደር ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን እንደገለጹት ፓርኮቹን ለመገንባት የታቀደው በ10 ዓመታት ሲሆን ተገንብተው ወደ ማምረት ሲገቡ የአገሪቱን የማምረቻ ዘርፍ ወደ ላቀ ደረጃ ያደርሱታል ተብሎ ይጠበቃል። ባለፉት 5 ዓመታት በአገሪቱ የማምረቻ ዘርፉን ወደ ላቀ ደረጃ ለማሳደግ 4 የኢንዱስትሪ ልማት ዞኖችን ለመገንባት ጥረት መደረጉን የጠቀሱት አቶ ሽፈራው ካለፈው ዓመት ጀምሮም ዘርፉ የሚመራበትን የሕግ ማዕቀፍ የማዘጋጀትና የሚመራውን ተቋም የማደራጀት ስራ ሲሰራ መቆየቱንም አመልክተዋል። በአሁኑ ወቅት ወደ ማምረት ከገቡት 2 ፓርኮች በተጨማሪ የሐዋሳ፣ ድሬዳዋ፣ የኮምቦልቻ፣ የመቀሌ፣ ባህር ዳርና ሌሎቹም ፓርኮች ግንባታ መጀመሩንም ተናግረዋል። ከዚህ ጎን ለጎን አስፈላጊ የሆኑ የመሰረተ ልማት ዝርጋታዎችም እየተከናወኑ መሆኑን ጠቁመዋል። በሌላ በኩል ከ2000 በላይ የሚሆኑ ባለሀብቶች ለማምረቻ ስራቸው መሬት እንዲሰጣቸው ጥያቄ ማቅረባቸውን አስታውሰው ባለሀብቶቹ በኢንዱስትሪ ፓርክ ልማት ገብተው የሚያለሙበት ሁኔታ እየተመቻቸ መሆኑን ገልጸዋል። ኮርፖሬሽኑ ፓርኮቹን በመገንባት ሂደት የፋይናንስ እጥረት እንዳያጋጥም ለዚህ የሚውለውን ገንዘብ የማፈላለግ ስትራቴጂ አስቀምጦ እየሰራ ሲሆን በዘርፉ የሰለጠነ የሰው ኃይልና የማስፈጸም አቅም ውስንነት እንዳይኖርም በስልጠና አቅም ለመገንባት ጥረት እየተደረገ መሆኑንም ነው ምክትል ዋና ስራ አስፈጻሚው የገለጹት። ዘገባው የኢትዮጵያ ፕሬስ ድርጅት ነው።